السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي، الباب العاشر في صلاة الجمعة، فقه الميسر في ضوء الكتاب والسنة የሚለው ላይ 10ኛው ባብ ስለ ጅሙዓ ሰላት አሰጋገር ነው። ጅሙዓ ሰላት ብዙ ርዕሰ ጉዳዮች አሉት። ውስጡ ላይ 10 ርዕሰ ጉዳዮች አሉት ይላል። አንደኛው ሕክሙ፣ ጅሙዓ ሰላት ግዴታ ነው ወላ ሱና ነው? እንዴት ነው? ጅሙዓ ሰላት ፈርድ ዐይን ነው ለወንዶቹ፣ ፈርድ ዐይን፣ ፈርድ الكفاية አይደለም። አላህ Subhanahu Wa Ta'ala إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ብሎ ጅሙዓ አዛን ሲደረግ የጅሙዓ ጥሪ ሲመጣላችሁ ንግድ ትላችሁ ወደ ዚክር ትሄዱ ስላለ ዚክር ደግሞ ጅሙዓ ነው እዚህ የተፈለገው ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ረዋሁ الجمعة واجب على كل محتلم፣ ለአቅመ አዳም የደረሰ ወንድ ሁሉ ላይ ጅሙዓ ቀን ወደ ጅሙዓ ሰላት መሄድ ግድ ነው። لينتهين أقوام عن ودعهم الجمعات أو ليختمن الله على قلوبهم ثم ليكونن من الغافلين። ሰዎች ጅሙዓዎችን ከመተው ይጠንቀቁ፣ አለበለዚያ በልቦናቸው ላይ አላህ ያትምባቸውና ከዚያ ከዘነጉት ሰዎች ይሆናሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። ኢማም ሙስሊም በዘገቡት ሐዲስ። ኢማሙ ነወዊ ይህ ሐዲስ አነ الجمعة فرض عين መሆኑን ያመለክታል አሉ። ሌላ الجمعة حق واجب على كل مسلم የሚል ሐዲስ አለ። እያንዳንዱ ሙስሊም ላይ ግዴታ ነው ጅሙዓ። ስለዚህ ሁክሙ ግዴታ ነው። ከዚህ መለስ አድርጎ እንዲህ ነው እንዲህ ነው የሚል ሰው ምንም ማስረጃ የለውም። ሁለተኛው ርዕሰ ጉዳይ ማን ላይ ነው የሚወጅበው ነው? ወንድ حر بالغ عاقل قادر على إتيانها ሙቂም ነው። ምን ማለት ነው? በሴት ላይ አይወጅብም፣ ወንድ በወንድ ላይ ነው። ሙስሊም ነው። ያው ካፊር ቢጠየቅበትም ወጅብብሃል ና ስገድ አይባልም፣ ቢሰግድ ፋይዳ ስለሌለው። حر መሆን አለበት። ባሪያ በባርነት ያለ ሰው በሌላ ትእዛዝ ስር ስለሆነ አይችልም። ለአቅመ አዳም የደረሰ መሆን አለበት፣ ያው ስላልተገደደ ማለት ነው። አእምሮ ጤነኛ የሆነ ነው፣ እብድ ላይ አይወጅብም። እና መምጣት የሚችል ነው። በሽተኞች ላይ ዑዝሩ አላቸው ለማለት ነው። ሙቂም መሆን አለበት፣ ሙሳፊር አይወጅበትም። እነዚህ ናቸው ሸርጦቹ። الجمعة حق واجب على كل مسلم في جماعة ነው። ባሪያ ላይ፣ ሴት ላይ፣ ህፃን ላይ፣ በሽተኛ ላይ አይወጅብም። ሙሳፊርም ጅሙዓ አይወጅበትም። ነብዩ ሰለላሁ ዐለይሂ ወሰለም በመንገድ ላይ ጅሙዓ አይሰግዱም ነበረ። ነብዩ አለይሂ ሰላቱ ወሰላም ጅሙዓ መንገድ ላይ አግኝቷቸው ያውቃል። መንገድ ላይ ሆነው ለምሳሌ ሐጀተል ወዳዕ ውቁፍ አልዓረፋ የሆነው የጅሙዓ ቀን ነው። የዚያን ጊዜ ጅሙዓ አልሰገዱም። ከዙሁር ጋራ እንትን ማነው ከአሱር ጋራ ዙሁር ብለው ነው የሰገዱት። ግን የሆነ ሀገር ላይ አንድ ሙሳፊር አርፎ ባለበት ሆቴል ላይ እያለ ጅሙዓ አካባቢው ላይ እየተሰገደ ከሆነ መስገድ አለበት። ይወጅብሃል ባይባልም መስገድ አለበት። ባሪያም ሴትም ህፃንም በሽተኛም ሙሳፊርም ቢሰግዱት አይሆንም አንልም። ግዴታ ነው ብሎ ግን መንገዳቸውና ሌላ ጉዳያቸው ችግራቸው በዚህ እንዳይባባስ ለማለት ነው። ሶስተኛው የጅሙዓ ጊዜው የትኛው ነው? የዙሁር ጊዜ ነው የሚለው ነው ሰሒሁ። ዙሁር ደግሞ መቼ ይጀምራል? ከግማሽ ቀን ወደ መግቢያዋ ትንሽ ዘንበል ካለችበት ጀምሮ ፀሐይ። አነስ ብኑ ማሊክ ካነ يصلي الجمعة حين تميل الشمس ብለዋል። ሶሐባዎችም ይህንኑ ነው። ስለዚህ የጅሙዓ ወቅት ከማምለጡ በፊት አንድ ረክዓ ካገኘ አንዲት ረክዓ ሰግዶ ጁሙዓውን ሰገደ ማለት ነው። ያው ከጀማዓው ጋር ከሸርጡ ጋር ማለት ነው። አለበለዚያ ዙሁር ነው የሚያወጣው ቀዷ ሲያወጣ። አራተኛው ርዕሰ ጉዳይ ኹጥባ ነው። ኹጥባ የጁሙዓ ግዴታ ነው። ያለ ኹጥባ ጁሙዓ የሚባል ነገር የለም። ነብዩ አለይሂ ሰላቱ ወሰላም ያለ ኹጥባ ጁሙዓ ሰግደው አያውቁም።
ባይሆን ሁለት መሆኑ ነው፣ አንዱ ነው ሸርጡ፣ የትኛው ነው የሚል አለ። አንድ ኹጥባ ከተኸጠበ ሁለተኛው አይወጅብም። ካደረገው ሱና ነው። አምስተኛው ርዕሰ ጉዳይ የኹጥባ ሱናው ምንድነው? መጀመሪያ ለሙስሊሞች በዲናቸውም ሆነ በዱንያቸው አላህ እንዲያሳምርላቸው ዱዓ ማድረግ፣ ላሉ የሙስሊም መሪዎቹም አላህ Subhanahu Wa Ta'ala እንዲወፍቃቸው ነገራቸውን እንዲያሳምርላቸው ዱዓ ማድረግ። ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲኸጥቡ ዱዓ ያደርጉ ነበር። ኸጢቡና አሰጋጁ አንድ መሆንም ሱና ነው። ድምፁን ከፍ አድርጎ ህዝቡ እንዲሰማ ማድረግም ቆሞ መኸጠቡም እንዲሁ ሱና ናቸው። ወተረኩከ ቃኢማ ይላል አላህ። ነብዩ ሰለላሁ ዐለይሂ ወሰለም ቆመው ነበር የሚኸጥቡት። ከዚያ ይቀመጣሉ፣ ከዚያ ይነሳሉ፣ ከዚያ ይኸጥባሉ። ነብዩ ሰለላሁ ዐለይሂ ወሰለም ተቀምጠው ኹጥባ ኸጠበ ብሎ የሚነግርህ ዋሽቷል፣ እንዳትሰማ። ሚንበር ላይ ቢሆን ወይም ከፍ ያለ ቦታ ላይ መሆኑ ደግሞ ሱና ነው። ሚንበር ላይ ነበር ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ የሚኸጥቡት። በሁለቱ ኹጥባዎች መካከል መቀመጥም ተገቢ ነው። አብዱላህ ብን ዑመር ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ኹጥባ ነበር የሚኸጥቡት፣ አንዱ ላይ አንዱን ጨርሰው መሃል ላይ ቁጭ ብለው እንደገና ተነስተው ነበር ይላሉ። ኹጥባዎቹ በተቻለ ያህል አጠር ማለታቸው፣ በተለይ የኋለኛዋ ከፊተኛዋ ትንሽ አጠር ማለቷ ይወደዳል። አማር የአንድ ሰው ሶላቱ መርዘምና ኹጥባው ማጠሩ መኢነቱ ሚን ፊቅሂ የማወቁ ምልክት ነው፣ የአዋቂነት የብልህነቱ ምልክት ነው ብለዋል። ስለዚህ ሶላታችሁን ረዘም አድርጉና ሶላት አሳጥሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ይላል አማር። ያው መርፉዕ ነው ሐዲሱ፣ አማር ነው የተናገረው፣ ግን መርፉዕ ነው ይላሉ። ኸጢቡ ሚንበር ላይ ሲወጣ አሰላሙ አለይኩም ማለቱ ሱና ነው። ሙአዚኑ አዛን አድርጎ እስከሚጨርስ ድረስ ወንበር ላይ መቀመጡም እንዲሁ ይገባል። ካነ የጅሊሱ ኢዛ ሰዒደ المنبر حتى يفرغ المؤذن። ኸጢቦቹ እንደሚይዙት ዘንግ ያዝ አድርጎ ማድረጉም ይወደዳል ብለዋል። ሱና ነው የሚሉ ሰዎች አሉ። ለህዝቡም ፊት ለፊት መሆኑ ወደ ህዝቡ ፊቱን አዙሮ ማድረጉም ሱና ነው። ስድስተኛ ርዕሰ ጉዳይ ጁሙዓ ቀን መስራት ወይም የሚከለከለው ነገር፣ በተለይ እየኸጠበ ኢማሙ እየኸጠበ መነጋገር ክልክል ነው። የጁሙዓ ቀን ኢማሙ እየኸጠበ የተነጋገረ ሰው እንደ አህያ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። من تكلم يوم الجمعة والإمام يخطب فهو كالحمار يحمل أسفارا። የማይጠቀምበት በእውቀቱ። إذا قلت لصاحبك أنصت والإمام يخطب فقد لغوت ብለዋል። ጁሙዓ ቀን ኸጢቡ እየኸጠበ ዝም በል እባክህ እየተኸጠበ እንዴት እንዲህ ትላለህ ካልክ فقد لغوت አበላሽተሃል። ሱብሃንአላህ። የሰዎቹን ትከሻ እየተረጋገጡ ወደ አወል ሶፍ ወደ ኢማሙ ቀርባለሁ ማለትም ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው እንደዚያ ሲያደርግ አይተውት اجلس فقد آذيت አሉት። ኧረ ቁጭ በል እባክህ ሰው አሰቃየህ አሉት። ኢማሞቹ የግድ ነው ወደዚያ መድረስ። ሰው ረጋ ሰው በሰው ላይ አልፈው ካልሆነ በስተቀር ከተገደዱ ምን ያደርጋሉ ታዲያ? ስለዚህ ቀድመው መግባት ከቻሉ ቻሉ ነው፣ አለበለዚያ ሌላ በር ካላቸው አገቡ። እንደዚያ ኸጢቡ ካልሆነ በስተቀር ለተራ ሰጋጆች በሁለት ሰዎች መካከል ከፋፍለው መግባት የለባቸውም። ብዙ ጊዜ ጎደሎ ባልሆነበት እዚህ ጠጋ ጠጋ በሉ ብሎ በጣም ሰዎችን አጣቦ መሃል ላይ የሚገባ ሰው አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጁሙዓ ቀን ታጥቦ ከዚያ ወደ መስጂድ ሄዶ በሁለት ሰዎች መካከል ሳይለይ ሲሰግድ ቆይቶ ወደ ኢማሙ ሲመጣ ወደ ኢማሙ ቀርቦ ያለውን ሰምቶ በሰላም የተመለሰ ሰው ከዚያ ጁሙዓ አንስቶ እስከሚቀጥለው ጁሙዓ ያለውን ወንጀል አላህ ይምርለታል ብለዋል።
ሰባተኛው ርዕሰ ጉዳይ ጁሙአን አገኘ የሚባለው ምን ሲያደርግ ነው? አንድ ረካዓ ከኢማሙ ጋር ከሰገደ ነው። ከአንድ ረካዓ ሙሉ በታች ያለ ከሆነ ዙሁር ነው መሙላት ያለበት ለማለት ነው። ስምንተኛው ርዕሰ ጉዳይ የጁሙአ ሱናዎች። ፊት ለፊት ምንም ሱና የለም። ከፊት ለፊቱ ሱና የለም። ዝም ብሎ ሲሰግድ ቢያረፍድ ምንም ችግር የለም። ግን እኛ ሀገር እንደሚሰገደው አዛን የጁሙአ አዛን ከተደረገ በኋላ ወዲያውኑ ተሰግዶ ልክ እንደዚህ ተቀምጦ የነበረ ሰው ተነስቶ መስገድ የጁሙአ ሱና ብሎ መስገድ የለም። ሶሐባዎችም ይሰግዱ ነበረ ከጁሙአ በፊት፣ ግን በዚህ መልኩ ሳይሆን ጠዋት ይገባሉ፣ ሲሰግዱ ያረፍዳሉ የፈለጉትን ያህል እንጂ ተቀምጦ ቆይቶ ልክ ዙሁር ሱና እንደሚሰገድ መስገድ የለም። ከጁሙአ በኋላ ግን ሁለት ወይም አራት ወይም ስድስት ረካ መስገድ ይቻላል። ነብዩም አዝዘዋል፣ እሳቸውም ሰርተዋል። ከጁሙአ በኋላ ሁለት ረካ የሚሰግዱ ነበረ ተብሏል። إذا صلى أحدكم الجمعة فليصلي بعدها أربع ركعات ብለው አስተምረዋል። ጁሙአ ከሰገደ በኋላ ኋላው አራት ይስገድ ብለዋል። መስገድ የፈለገ ሰው ከጁሙአ በኋላ አራት ይስገድ ብለዋል። ስድስቱንም አብዱላህ ብን ዑመር أن النبي صلى الله عليه وسلم كان يصلي بعد الجمعة ستا፣ እብኑ ዑመርም ነብዩም ስድስት ረካዓ ይሰግዱ እንደነበረ ተዘግቧል። ኢማሙ አቡ ዳውድ የዘገቡት ሐዲስ ላይ ተመልከቱ። ሼኽ ዑሰይሚን ሙምቲዕ የሚባለው ኪታባቸው ላይ አራተኛው ሙጀለድ 102 ገጽ ላይም ተመልከቱ። ከጁሙአ በኋላ ሁለት ረካዓ ማድረግ ስድስት ማድረግም ይቻላል። ከዚያ በፊት ግን ያለው የለም ከጁሙአ በፊት። ዘጠነኛው ርዕሰ ጉዳይ የጁሙአ ሶላት እንዴት ነው የሚሰገደው? ሁለት ረካዓ ነው። ድምጽ ከፍ ተደርጎ ነው የሚቀራው። ይሄ ደግሞ አህሉል ዒልም ሁሉም የተስማሙበት ነው። መጀመሪያው ላይ ሱረቱል ጁሙአ ከፋቲሃ ቀጥሎ፣ ሁለተኛው ላይ ሱረቱል ሙናፊቁን፣ ወይም መጀመሪያው ላይ ሱረቱል አላ፣ ሁለተኛው ላይ ሱረቱል ጋሺያ፣ እንዲህ እንዲህ ቢቀራ ይወደዳል እንጂ ግዴታ አይደለም። አስረኛው ርዕሰ ጉዳይ የጁሙአ ሱናዎች ናቸው። ጠዋት መሄድ አንዱ። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም በመጀመሪያ ሰዓት የሄደ ሰው ግመል እንዳረደ፣ በሁለተኛው ሰዓት የሄደ ሰው ከብት እንዳረደ፣ በሶስተኛው የሄደ ሰው ደግሞ ሙክት እንዳረደ ፍየል ወይም የበግ፣ አራተኛው የሄደ ዶሮ እንዳረደ፣ አምስተኛው የሄደ እንቁላል እንደሰደቀ ይቆጠራል ብለው ኢማሙ ወደ ኹጥባ ሲወጣ ግን መላእክቶች ይሰባሰቡና ኹጥባውን ለማዳመጥ ይሰባሰባሉ ስላሉ ይሄ አንደኛው ሰዓት፣ የመጀመሪያው ሰዓት፣ ሁለተኛው፣ የሶስተኛው የሚለው ከየት ይጀምራል? ይህኒ ነው ብሎ ለመወሰን የሚያስችል ነገር የለም። ግን ጧት መሄድ ተፈላጊ መሆኑን ያመለክታል። የጁሙዓ ቀን ታጥቦ በጧት የሄደ كان له بكل خطوة يخطوها أجر سنة صيامها وقيامها ይላል። የአንድ ዓመት ሙሉ ቀኑን ቁሞ እንትን ጾሞ ማታውን ጾሞ እንዳሳለፈ ይቆጠርለታል። ጁሙዓ ቀን ጧት የሄደ ይሄ ትልቅ ነገር አይደል? ሁለተኛ የጁሙዓ ቀን መታጠብ ተገቢ ነው። غسل الجمعة ሙሉ ሰውነት ግን ማለት ነው። ምክንያቱም ጁሙዓ ቀን ብዙ ሰው አጠገብህ ስለሚኖር ግፊ ስለሚኖር ሽታ አዛ እንዳታደርግ ማለት ነው። ዋጅብ ነው የሚል ነገር አለ። غسل يوم الجمعة واجب على كل محتلم የሚል ሐዲስ አለ። ዋጅብ ነው የሚሉ ሰዎችም አሉ። እህትያጡ ለጥንቃቄ ዋጅብ ነው የሚለውን መምረጥ ነው ይላሉ። ሁለተኛው ሽቶና ሌሎችን መጸዳዳትና ሽቶ መቀባትም ነው። لا يغتسل رجل يوم الجمعة ويتطهر ما استطاع من طهر ويدهن من دهنه أو يمس من طيب بيته አላህ Subhanahu Wa Ta'ala የማረው ቢሆን እንጂ የሚል ሐዲስ አለ። አራተኛው ጥሩ ልብስ የተሻለ ልብስ አለኝ የሚለውን ለብሶ መሄዱ ይመረጣል። ምክንያቱም የሳምንቱ ዒድ ስለሆነ። አምስተኛው በዚያ ቀንም ሆነ ወይ ሌሊት إكثار من الصلاة على النبي صلى الله عليه وسلم በነቢ ላይ ሶለዋት ማብዛት ይወደዳል፣ ሱና ነው።
በሱብሂ ፈጅር ላይ ሱረተ ሰጅዳና ሱረተል ኢንሳንን ሁለቱ ሱረቱ ሰጅዳ ሱረተል ኢንሳንን መቅራቱ ሱና ነው። ቀን ደግሞ ሱረቱል ከህፍን መቅራት፣ من قرأ سورة الكهف يوم الجمعة سطع له نور من تحت قدمه إلى عنان السماء يضيء به يوم القيامة غفر له ما بين الجمعتين በሁለት ጁሙዓ መካከል ያለውንም ያስምራል ተብሏል። ይሄ ሐዲሱ ሰሂህ ነው ብሏል ኢማሙ አልአልባኒ ኢርዋ ላይ፣ ኢማሙ አልሐኪምም في مستدركه እንደዚህ ነው ይላሉ። ወደ መስጂድ ሲገባ ሁለት ረካዓ ሳይሰግድ እንዳይቀመጥም ሱና ነው። ያው ተህየተል መስጂድ ማለት ነው። ዱዓ ማብዛትም ሱና ነው። በተለይ ሰዓተል ኢጃባ አለ። ነብዩ አለይሂ ሰላቱ ወሰላም በዚያ ቀን አንዲት ሰዓት አለች። በዚያ ሰዓት ቆሞ እየሰገደ የተገኘ ሰው ከዚያ አላህን የለመነ አላህ Subhanahu Wa Ta'ala የለመነውን ሁሉ የሚሰጠው ቢሆን እንጂ ብለዋልና ያቺ ሰዓት እንዳታመልጠንም መጣጣር ያስፈልገናል። ጀዛኩሙላህ ኸይር ባረከላሁ ፊኩም።